አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ ሪሃን የተሰኘው በሴቶች ፕሮግራም ስር ስለ ሴቶች ማህበራዊ፣ ኢኮኖሚያዊ እንዲሁም በዕለት ተዕለት እንቅስቃሴዎቻቸው ስር የሚያተኩረው ሴትነት የተሰኘው ፕሮግራማችን ተጀምሯል። እንደተለመደ ሁሉ ወደ ፕሮግራማችን ከመግባታችን በፊት ስለ ጤናችን፣ ዛሬም ስለ ጤናችን አንድ ጠቃሚ ስለሆነ ጉዳይ የምናወራ ይሆናል ማለት ነው። እሱም ስለ ዝንጅብል ነው። እስኪ ኡሙ መርየም ወደ አንቺ ልምጣ።
ያው ዝንጅብል እንደምናውቀው ሁላችንም ለማለት እችላለሁ እንጠቀማለን። ያው ብዙ ጊዜ የምንጠቀመው ቶንሲል ሲያስቸግረን ወይ ደግሞ ጉንፋን ሲኖረን ጊዜ እንደምናውቀው ነው መድኃኒትነቱ ማለት ነው። ያው ቶሎ የመፈወስ ነገር አለው። እንደዚሁም ከዛ በተጨማሪ ደግሞ depression ካለብን ይሄ ጭንቀት ለመቀነስ በጣም ይረዳናል።
ሰውነታችን ውስጥም ያለውን ስብ ተመጣጣኝ እንዲሆን ያደርጋል ማለት ነው። ያው መጠኑ እንዲበዛ አይመከርም። የራሱ የሆነ የምትጠቀሚው dose አለው። በዛ ነው ዝንጅብልን የምትጠቀሚው እና ያንን በመጠቀም የተስተካከለ አይነት ህይወት እንዲኖረን ያደርጋል ማለት ነው። መጠኑም ሳይበዛም ሳያንስም ጤናማ የሆነ አይነት አመጋገብ ምናምን የምንጠቀም አይነት እንደነዚህ አይነት ነገሮች እንድንጠቀም ያደርጋል ማለት ነው።
እና ዝንጅብል በማዕዳችንም በብዙ መልኩ ማካተት እንችላለን። ለምሳሌ አሁን ከነጭ ሽንኩርት ጋር እዛው እየተወቀጠ ወጥ ውስጥ በማስገባት፣ ግን ምንድነው ያው ጥቅሙን ለማግኘት ከተፈለገ ብዙ ባናበስለው የተሻለ ነው። እንዲሁም በሻይ መልኩ ያው ሀገራችን ያው ብዙ ጊዜ ቀሽር ተብሎ የቀሽር ሻይ ተብሎ ይታወቃል። በሻይ መልኩ ሌላ ደግሞ እንትን እንደ ከረሜላም ይሰሩታል። ማለትም ስኳር ያቃጥሉና ዝንጅቢሉን ላዩ ላይ ቁጭ ያርጉበታል፣ በቀጭን በቀጭን ተከትፎ ማለት ነው። እና በተለያየ መንገዱ ወደ እንትናችን ማስገባት እንችላለን። እንዲሁም ሰውነትን ያጠራሉ ተብሎ የሚታወቁ ጁሶች አሉ። አሁን ይሄ አረንጓዴ ቅጠላ ቅጠሎች ከሱ ጋር አንድ ላይ በመፍጨት፣ እንዲሁም ከአናናስ ጋር ከብርቱካን ጋር አንድ ላይ ጁስ በማድረግ በዚህ መልኩ ወደ ማዕዳችን ማቀላቀል እንችላለን ማለት ነው። ከዚህ ባሻገርም እንትን ጠባሳን የቆዳ ላይ ያለውን ጠባሳ የማስወገድ ችሎታ አለው ዝንጅብል። አሁንም ይሄ ለብጉር የደረቀ ዝንጅብል ዱቄቱ አለ አይደለ? ከእርጎና ከማር ጋር ይደረግና ይቀባል ማለት ነው። እንዲሁም ዘይቱም ወይንም ራሱ ዝንጅብል ራሱ ተፈጭቶ እንትን ጸጉር ላይ በማድረግ ብዙ አይነት ለጸጉራችንም ጥቅምን ይሰጠናል ዝንጅብል።
አዎ፣ እኛ ሀገር ላይ በብዛት እንደውም እንጠቀማለን፣ ግን ከምግብ ጋር ቀላቅሎ የመጠቀም ነገር ላይ ትንሽ ወረድ ያለ ነገር ነው። ውጭ ሀገራት ላይ ብንሄድ እንደ በመፈቅፈቂያው ላይ ተፈቅፍቆ ሰላጣ ውስጥ ላይ ይገባል። Normally የሚበላው ሰው አለ እንዲህ ምን ሻይ ውስጥ ሳይገባ ምናምን። ግማሾቹ ደግሞ ከተለያየ ቅመማ ቅመም ጋር አብረው አስፈጭተው እንደ ቅመም የሚጠቀሙት አሉ። ሽሮ ላይ ይገባል፣ በርበሬ ላይ ይገባል አይደል? ያው ምን ያህል ወሳኝ እንደሆነ ነው ይሄን የሚያሳየው። በብዛት ሀበሾች ላይ የምናዘወትራቸው ምግቦች ላይ ይገባል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ሁልጊዜ እንደምናደርገው ፕሮግራማችንን ከመጀመራችን በፊት ስለ አንድ ጤናዊ ጥቅም፣ ስለ አንድ ጉዳይ አንስተን ስለዛ ጤናዊ ጥቅሞቹ ፋይዳዎቹ ምንድን ናቸው የሚለውን እያነሳን እየተነጋገርንበት ቆይተናል። የዛሬው ጉዳያችን የነበረው ዝንጅብል ነው ማለት ነው። ሁላችንም በእለት ተዕለት ተግባራችን ላይ በምግባችን በሻያችን ላይ ብንጠቀመው ጉዳት በማያስከትል መልኩ ማለት ነው ብንጠቀመው የተሻለ ነው ብለን እንመክራለን ማለት ነው። ወደ ዛሬው መወያያ ርዕሰ ጉዳያችን ግን ከመግባታችን በፊት ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ወደ ዛሬው መወያያ ርዕሰ ጉዳያችን ከመግባታችን በፊት ባሳለፍነው ሳምንት አንድ የሆነ ጥያቄ ጠይቀን ነበር አይደል? ያው ሁሉም በያለበት እንዲወያይ እንዲነጋገርም መልእክታችንን አስተላልፈን ነበር። ያን ጥያቄ ደግሞ እኛ በሚመጣው ቀረጻችን እንደምንናገር ነበረ። ያው ጥያቄውን ለማስታወስ ያክል በታቢዒ እጅ የሰለመው ሰሓቢይ ማን ይባላል የሚለውን ነው። እኚህም ሰሓቢይ አምር ኢብን አልዓስ ይባላሉ። የሰለሙትም በአስሐመተ ነጃሺ እጅ ላይ ነበር ማለት ነው። ያው ጥያቄዎቻችን በስተመጨረሻ ላይ ለሚቀጥለው ሳምንትም ይቀጥላሉ ማለት ነው። ያው ሁሉም በያለበት እንዲነጋገርበት ስለ ዲናችን ምን ያክል እናውቃለን የሚለውንም እንድንፈትን ያደርገናል ማለት ነው። ወደ ዛሬ መወያያ ርዕሰ ጉዳያችን እንግባ። እንግዲህ ባሳለፍነው አምስት ክፍሎች ስለ ረሱላችን አለይሂ ሰላቱ ወሰላም ባልተቤቶች አንስተናል። እጅግ የሚገራርሙ ሴቶች ነበሩ። የምርም ስለ እነሱ እናውቃለን አናውቅም የሚለውንም እንድንፈትሽም አድርጎናል።
ዛሬ እንግዲህ ሁለት እንስቶችን እናነሳለን። በቅድሚያ ግን ስለምናነሳት ረሱላችን አለይሂ ሰላቱ ወሰላም ጋር የተጋባችው እንስት፣ የቁርአን ኒካሃቸውን በቁርአን አያ የወረደላቸው እንዲሁም በተደጋጋሚ የቁርአን አያዎች የወረዱላት እንስት ነች ማለት ነው። ዛሬ ይቺንና ሌላ አንድ እንስት የምናስተዋውቃችሁ ይሆናል ማለት ነው። እስኪ ኡሙ መርየም ወደ አንቺ ልምጣና እስኪ ይቺ እንስት ማን ናቸው የሚለውን ወደ አንቺ ልምጣ ኡሙ መርየም።
ቢስሚላህ፣ ያው መጀመሪያ ማወቅ ያለብን ስማቸው ዘይነብ ቢንቱ ጃህሽ ይባል እንደነበረ፣ የነቢያችን ሰለላሁ ዐለይሂ ወሰለም የአባታቸው እህት ልጅ እንደነበረች፣ ያው ለረሱል ሰለላሁ ዐለይሂ ወሰለም የአክስት ልጅ ነው የምትሆነው፣ ዘመዳቸው ናት ማለት ነው። እንደዚሁም ደግሞ እናቷ ኡመይማ ቢንት አብዱል ሙጠሊብ ነው የምትባለው፣ የአብዱል ሙጠሊብ ልጅ ናት። ለነቢያችን ዐለይሂ ሰላቱ ወሰላም ቀረቤታቸው ይህን ይመስላል። ያው እንደምናውቀው አብዱል ሙጠሊብ ማለት ከቁረይሽ ጎሳዎችም በላጭ የሚባሉት ጎሳዎች ናቸው። የተከበረ ቤተሰብ፣ የተከበረ ጎሳ፣ ከፍተኛ ቦታ በጊዜው የሚሰጣቸው አይነት ሰዎች ነበሩ ማለት ነው።
እስኪ እንግዲህ እሙ ሱመያ ወደ አንቺ ልምጣና መግቢያችን ላይም ለመጥቀስ እንደሞከር ነው የመጀመሪያው ጋብቻ በረሱላችን አለይሂ ሰላቱ ወሰላም ትዕዛዝ ነበር። እስኪ የመጀመሪያው ትዳሯ ምን ይመስላል? ባሏስ ማን ነው? እንዴትስ ተጋቡ የሚለው እናንሳ።
ያው ረሱል ዓለይሂ ሰላቱ ወሰላም ምን ብለውናል? እኔ የተላኩት ሊኡቲመ መካሪመል አኽላቅ ብለዋል። ማለትም ጥሩ ስነ ምግባርን ላሟላ ነው እኔ የተላኩት ብሏል ረሱል ዓለይሂ ሰላቱ ወሰላም። እና ከጥሩ ስነ ምግባር ከሚባለው አንዱ ምንድን ነው? ሰው ለስራው ነው እንጂ ለብሔሩ ወይንም ለጎሳው ወይንም ለሀብቱ አይደለም የሚከበረው የሚለውን ነገር አንድ እስልምና ይዞልን የመጣው መልእክት ነው። እና ይሄኛውን መልእክትም ረሱል ዓለይሂ ሰላቱ ወሰላም ማንጸባረቅ ይፈልጉ ነበረ። እና ለዚህም ነው ያሳደጉት። ስለ ዘይድ ከዚህ በፊት ጠቅሰናል። እሜቱና ኸዲጃ ረዲየላሁ አንሃ ስለ እሷ ስናነሳ ስለ ዘይድ አንስተን ነበር። እና ረሱል እንደ ልጃቸው አድርጎ ያሳደጉት ከመጀመሪያ ከሰለሙት ውስጥም አንዱ የነበሩ ሰሓቢ ናቸው። እና ዘይድ ማለት ታሪካቸውን ብናይ ያው በባርነት ነው ከረሱል ጋር የተገናኙት። እና ይሄኛውን ማለትም መካሪመል አኽላቅን የሚለው አንድ ሰው በብሔሩ ወይንም በነሰቡ ወይንም በጃሁ ሳይሆን በኢማን ነው የሚለውን ነገር ለማሳየት ብለው ከማን ጋር ወንድማሞችን ያደርጉ ነበር ረሱል ዓለይሂ ሰላቱ ወሰላም። ማለትም አንዱን ሰሓቢ ወስዱና ከአንዱ ሰሓቢ አንተ ከዛሬ በኋላ የእሱ ወንድም ነህ፣ እንደ ወንድም ምን አድርጉ ተደጋገፉ። እንደዚህ አይነት ልምድ ነበራቸው። እና ረሱል ዓለይሂ ሰላቱ ወሰላም ቅድም እንዳልነው ይሄኛውን ለማንጸባረቅ ማለትም ሁሉም አላህ ዘንድ በምንድን ነው የሚከበረው? በተቅዋ ነው የሚለውን ለማሳየት ዘይድ እናውቃለን። መጀመሪያው ባሪያ ነበር። ከማን ጋር እኹዋ አደረጉት? ከማን ጋር ወንድም ነህ አሉት? ከሐምዛ። ሐምዛ ማለት በቁረይሾች ከቁረይሾችም አልፎ ለበኒ ሀሺሞች ውስጥ የረሱል ዓለይሂ ሰላቱ ወሰላም አጎት የነበሩት ሰይድ ሹሃዳ የነበሩት ናቸው። ሐምዛ ረዲየላሁ አንሁ ሁለታቸውን ምን አደረጓቸው? ወንድማሞች አደረጓቸው ማለት ነው። ከዚህም አልፎ ረሱል ዓለይሂ ሰላቱ ወሰላም መልእክታቸውን በጣም ግልጽ ለማድረግ ዘይነብን ያክስታቸው ልጅም ማለት ነው፣ ያው በነሰብ ደረጃ ካየን ተመሳሳይ ደረጃ ላይ ነው ያሉት። ማለትም ረሱልም በኒ ሀሺም ናቸው፣ ዘይነብም በኒ ሀሺም ናት። ማለትም የጎሳዋ ደረጃ ከፍ ያለ ነው። ከማን ጋር ማገናኘት ፈለጉ? ከዘይድ ጋር ማለት ነው። ዘይድ ለጋብቻ ሲደርሱ ከዘይነብ ጋር እንዲጋቡ ፈለጉ። ለምን? ይሄኛው መልእክትም የበልጥ ለማሳየት ማለት ነው። እና ይሄን ብቻ ሳይሆን ዘይድን ምን ያክል ይወዱት እንደነበረ፣ በእውነትም እንደ ልጃቸው እንደሚያዩት እንደነበረ ለማሳየትም ነበረ ይሄን ረሱል ዓለይሂ ሰላቱ ወሰላም ያደረጉት። ግን ያው ሰው አንዳንዴ የፈለገው ያው ነቢያቶች ሲቀሩ እንጂ ሰው አንዳንዴ ሰው በመሆኑ የሚያጠፋቸው ጥፋቶች ይኖራሉ። እና ዘይነብ ግን አሻፈረኝ ነው ያሉት መጀመሪያ ላይ። ለምን እኔ ከቁረይሾችም የተመረጥኩኝ በኒ ሀሽም ቤተሰብ ሆኜ እንዴት ነው ዘይድን ያው ከባርነትን የመጣን እንዴት አገባለሁ የሚለው ነገር ነበረ። ግን ያው የረሱል ትዕዛዝም ስለነበረ መጨረሻ ላይ ያው ዘይነብ ተቀብለው ይሄኛውን ጋብቻ ተከስቷል። እና ዘይነብም እምቢ ሲሉ ቁርአን አያ ወርዶባቸዋል ዘይነብ ላይ ማለት ነው። የዛኔ ያው የአላህን ትዕዛዝ መፈጸም አለብኝ በሚለው ሳይፈልጉት ጋብቻውን ማለት ነው ወደ ጋብቻው ገብተዋሉ ማለት ነው። ግን ይሄም ቢሆንም ከዘይድና ከዘይነብ ጋር የነበረው የጋብቻ ህይወታቸው የሻከረ ነበረ። ለምን እሷ ውስጧ እንትን አላለም።
ውስጧ አልተነዳም፣
አዎና ሁሌ ነሰቧን ታስታውሳቸው ነበር ለዘይድ ማለት ነው። ዘይድ ደግሞ ያው ረሱል እንደ አባት ለዘይድ ስለነበሩ ሁሌ እየሄዱ ለረሱል ዓለይሂ ሰላቱ ወሰላም ያለው ሻካራ ህይወትን ይነግሯቸው ነበር። ረሱልም ምን ይሏቸው ነበረ? ሰብር አድርግ። ይሄም አንድ ትምህርት ነው። ብዙ ጊዜ አሁን ሴት ልጅ ነች አይደለ? ሰብር አድርገሽ ቤትሽን ያዥ የምትባለው፣ ወንድ ሲሆን ግን ፍታና ሌላ አግባ ምናምን ይባላል። ግን ይሄም ቢሆንም ረሱል ዓለይሂ ሰላቱ ወሰላም አይ ሰብር አድርግ ይሉት ነበረ፣ ይሏቸው ነበረ።
ያው አጠቃላይ መጀመሪያ ከረሱል በፊት የነበራት ትዳር ይህን ይመስላል ማለት ነው። እስኪ አሁን ደግሞ ወደ አንቺ ልምጣና ኡሙ መርየም ከረሱል ጋር እንዴት ተጋቡ የሚለውን ጉዳይ እናንሳ።
ረሱል ጋር መጋባታቸውን መጀመሪያ ጅብሪል ነበር ለነቢያችን አለይሂ ሰላቱ ወሰላም መጥቶ የነገራቸው። ይህ ሲሆን እንግዲህ ገና ዘይድ ዘይነብን አልፈታትም ነበር። ያው ውስጣቸው ያለውን ግጭት መጥተው ዘይድ ለነቢያችን አለይሂ ሰላቱ ወሰላም ይነግሯቸው ነበር እንደተባለው። ያኔ ጅብሪል ይመጣና ሚስትህ ትሆናለች የሚለውን ነገር ያሳውቃቸዋል። እና ያኔ ነቢያችን አለይሂ ሰላቱ ወሰላም በጣም ነው የተጨነቁት። ለምን በእኛም ማህበረሰብ የተለመደ ነው ጉዲፈቻ የሚል ነገር አይደለ እንዴ? ጉዲፈቻ ሲባል በቃ ትክክለኛ የልጅ ህግጋቶች እንደዚሁም ደግሞ ለልጅ የሚደረግ አህካሞች ነው የሚሰጠው። እንዲያውም ካየን በእኛም ማህበረሰብ እንደዛ ነው አይደለ? ጉዲፈቻ ልክ እንደ ልጅ እንደዛ ነው የሚታሰበውም። በዛም ጊዜ እንደዛ ነበር የሚባለው እና በጣም አስጨንቋቸው ነበር ጉዳዩ ማለት ነው። እንዴት አድርገው ስላሰቡት ነው በጊዜው የልጄ ሚስት ለኔ ሐራም ናት ብለው ስላሰቡት። በእርግጥም የልጅ ሚስት ከሆነች እንደዛ ነው። ግን ጉዲፈቻ ሲባል ሁክሙ ይለያል። በሸሪያ እንደዛ አይደለም። ጉዲፈቻ just ያሳደግነው ልጅ ነው። ፈልገን ለአላህ ብለን አሳድገን ከሆነ አጅሩን እናገኝበታለን። ቦታ አድርሰንም ከሆነ አጅሩን እናገኝበታለን። ግን እንደ ልጅ ይወርሳል፣ በአባት ስም ይጠራል ምናምን የሚል ነገር የለም። ይህንንም ግልጽ ለማውጣት ነበር የዘይነብ ታሪክ በእስልምና ላይ የተከሰተው ማለት ነው። ዘይድ ነቢያችን አለይሂ ሰላም ያሳደጉት ጊዜ እንደ ልጅ ነው ያሳደጉት፣ የእውነትም ማለት ነው። ከባርነት አውጥተው እንደ ልጅ ነው ያሳደጉት። ያው የኸዲጃ ታሪክ ላይ አንስተነው ነበር እና ባሳደጉት ጊዜ በማህበረሰቡም ዘንድ ሰው የሚያየው እንደ ልጅ ነበረ ማለት ነው። ለነቢያችን አለይሂ ሰላም ከሞቱ ሊወርስ እንደዚሁም ደግሞ በስማቸው ሊጠራ እንደዚህ ነበረ የሚታሰበው ማለት ነው። ግን ይሄ ሁክም ከጃሂልያ የተወሰደ ስለሆነ እስልምና ይሄን ነገር እንደማይደግፈው በዚህ ታሪክ ነው በጣም ግልጽ የወጣው ማለት ነው። እና ረሱል በጣም ተጨንቀዋል። እንዴት ማለት ገና ዘይድም አልፈታትም እንደተባለው እና በጣም ጭንቀት ለቆባቸዋል። የልጄ ሚስት እንዴት የሚለው ነገር ማለት ነው። ከዛ በኋላ ግን ያ አለመግባባታቸው ይበረታል። ዘይድም በቃ ያቅታቸዋል አብረው መኖር ምን ያህል ደረጃ እስኪደርስ ድረስ እሷም መነዳት በቃ በጣም እስኪከብዳት ድረስ ሁሌ የምታስታውሰው ምንን ስለሆነ እሱ የመጣበትን ጭራሽ ማለት ብሶ ነገሩ ሀታ በቃላት ይህን መነጋገር እስኪጀምሩ ደረጃ ላይ ይደርሳል ማለት ነው። ያው ባልና ሚስት ሲባል ይሄ መተሳሰቡ መፈቃቀሩ ቀርቶ ማለት ነው በጣም ሲሻክር ዘይድም ይህን መቋቋም ሲያቅታቸው ይፈቷታል ማለት ነው። ያው ፍቺም የመጣለት የራሱ ሁክም አለው አይደለ እንዴ? ባልተቻለ ጊዜ ይሄም ሌላ መንገድ ነው እና ይፈቷታል። ከዛ በኋላ እሷም ጊዜ ይሄዳል፣ ጊዜ ይመጣል። ከዛ ወዲህ ማንን የላኩት ነቢያችን አለይሂ ሰላቱ ወሰላም የአላህ ትእዛዝ ነውና ዘይድ ራሱን ነበር የላኩት። ወደ ማን? ወደ ዘይነብ። ታሪኩን ካየነው ይከብዳል አይደለ?
ውስብስብ ያለ ነገር አለው።
ውስብስብ ያለ ነው። ግን የተፈለገበት ምንድነው? በቃ ሸሪአዊ ህግ አምነን እጅ ሰተን መቀበል እንዳለብን የሚያሳይ ነው። ዘይድ በሰዓቱ የአላህ ትእዛዝ መሆኑን ባወቀ ጊዜ እጅ ሰጥቶ ጭራሽ ለሳቸው ሊያጫት ነው የሄደው። አባቴ እንዲያደረገኝ ብሎ ሌላ አቋም አልያዘም። ለምን? ሸሪዓ ስለሆነ። ስለዚህ ዘይድን ራሱን ነበር የላኩት። ሂድና ማለት ለትዳር እንደፈለኳት ንገራት ይሉታል። ከዛ በኋላ በቁርአን አያ ነው ይሄ ነገር የመጣው፣ ማለት ቁርአን ወርዶ ነው ይህ ትእዛዝ የተተላለፈውና ዘይድም በጣም ከብዶታል። ሄደ።
ጭራሽ በአይኑ ገዝፋ ነው የታየችው። ለምን? አላህ በቁርአን እንዲያገቧት ረሱልን ስላዘዛቸው ማለት ነው። ሊያያት ሁላ አልደፈረም። በር ላይ ቆሞ ፊቱን አዙሮ ነው ያናገራት። ረሱል አንስተውሻል ስምሽን እና እንዴት ያለሽ የሚለውን ነገር፣ እሷም ደግሞ በሰዓቱ ግልጽ ያለ መልስ አልሰጠችውም እና ምንድነው ያለችው? ከፈጣሪያ ጋር ተማክሬ እንጂ ምንም ነገር አላደርግም ትለዋለች። እንደዛ ይመለሳል ማለት ነው። ከዛ ወዲህ እሷ እስቲኻራዋን ሰግዳ ሰላቷን ሰግዳ ዱዓ ማድረግ ጀመረች። ማለት እንግዲህ ነብይ ነው የጠየቃት። እዚህ ጋር የምናየው ምንድን ነው? ኢማኗ ምን አይነት እንደነበረ። ነብይ ጠይቀዋት መልስ የሰጠችው ምንድን ነው? ከጌታዬ ጋር እማከራለሁ የሚል ነገር ነው። ማንኛውም ሀጃ በሚገጥመን ሰዓት፣ ማንኛውንም ነገር በምናደርግ ሰዓት ይሄ እስቲኻራ የሚለውን ነገር ከዓለማችን ኸልቅ ሁላ እኮ በላጭ ናቸው አይደለ እንደ ረሱልን የመሰለ የለም። ግን የሰጠችው መልስ የዚህ አይነት መልስ ነበር። በቃ ውስጥ የሚነካ አይነት ነበር። ከዛ ዘይድ መልሱን ይዞ ይሄዳል ማለት ነው። ከዛ ወዲህ እሷ መልሷን ሳትናገር የቁርአን አያ ይወርዳል። የቁርአን አያ የወረደው ነቢያችን መልእክቱ ምን ነበረ? ነቢያችን ሰለላሁ ዐለይሂ ወሰለም ለሰው ሳይሆን መጨነቅ ያለባቸው የአላህን ትዕዛዝ ለማቆም መጨነቅ እንዳለባቸው፣ እንደዚሁም ደግሞ ዘይድ በስም ነው በቁርአን ላይ የተጠቀሰው፣ ምን ያህል የእሱንም ታላቅነት የሚያሳይ ነው። እንደዚሁም ደግሞ ዘይነብ ራሷ ማለት ነው የአላህንና የረሱልን ትዕዛዝ እንድትፈጽም፣ እሳቸውም ደግሞ የሰውን ነገር ትተው አላህ ይሄ ምንድን ነው ይሉኝታ የሚለውን ነገር ትተው ለአላህ ትዕዛዝ እጅ መስጠት እንዳለባቸው የሚል ነበር። ይህ የቁርአን ሲወርድ ያው ለሁሉም ግልጽ ሆነ ማለት ነው። ዘይድን ምን አይነት ሰው እንደነበረ፣ ለምን እንዳገባት ቅድም ተጠቅሷል አይደለ እንዴ? ያገባትን መጀመሪያውኑ የረሱል ትዕዛዝን ለማክበር፣ እሷም ጋብቻውን የተቀበለችው የረሱልና የአላህን ትዕዛዝ ለማክበር ብቻ እንደነበር፣ ያው ውስጧም ቢያላትም ቢሆን የተቀበለችው የአላህና የረሱልን ትዕዛዝ ለማክበር ነበር። ቢሆንም ግን ያው ሳይሆን ቀረ። ሲቀር ደግሞ ሸሪአዊ ሁክም ይሄ ጉዲፈቻነት የሚለውን እስከ መጨረሻው ድረስ ለማጥፋት ተብሎ ይህ የቁርአን ያወረደ ለሁሉም ግልጽ ሆነ። ነውር ሸሪአ ነውር ያደረገው ነገር እንጂ ይሄ በተለምዶ እኛ ነውር የምንለው ነገር እንዳልሆነ ይፋ ወጣ ማለት ነው። በዛ አይነት ሁኔታ ነበር ነቢያችን ሰለላሁ ዐለይሂ ወሰለም ዘይነብን ያገቧት ማለት ነው። እና ይህ የቁርአን አያ ሲወርድ ጊዜ ነቢያችን አለይሂ ሰላቱ ወሰላም ዘይነብን እንዲያገቧት ያው ዘይድ በፈታት ጊዜ እሳቸው እንዳገቧት፣ ይህ ነገር ደግሞ እስከ መጨረሻውም አንድ ሰው በጉዲፈቻነት ያሳደግነው ልጅ ማለት ነው ቢፈታ አባት ያችን ሴት ማግባት ከፈለገ ማግባት እንደሚችል እስከ መጨረሻውም የሚያሳይ የቁርአን አያ ነበር። እንደዚሁም ደግሞ ይሄ ጉዲፈቻነት የሚለውን ራሱን ብይኑንም እስከ መጨረሻው ድረስ የሻረ የቁርአን አያ ነበር። በዚህ ነው ግልጽ ያወጣው ማለት ነው። ጉዲፈቻ ሲባል እስከ ምን ድረስ እንደሆነ ግልጽ ያወጣ የቁርአን አያ ነበር የወረደው ማለት ነው። በዚህ ክስተት ሽማግሌ ተልኮ ምናምን
አዎና አይሁዳዎች ያው ቀዳዳ አገኘን ብለው በዚህ ጋብቻ ምክንያት ማለት ነው ምን ብሎ ማውራት ጀምሮ ነበረ? ረሱል አለይሂ ሰላቱ ወሰላም የልጃቸውን ሚስት አገቡ ብለው በጣም ስማቸውን ለማጥፋት ሞክሮ ነበር። የዛኔ ምን ወረደ? ማካነ ሙሐመዱን አባ አሐድን ሚን ሪጃሊኩም የሚለው ቁርአን አያ ወረደ ማለት ነው። ምንድን ነው የሚያመላክተው? ረሱል አለይሂ ሰላቱ ወሰላም ለዘይድ ማለት ነው በእውነት አባት እንዳልነበሩ፣ ማለትም ሁክሙ ቢያሳድጉትም እንደወለዱት ልጅ በስማቸው ተጠርቶ ያገባውን ከፈታ በኋላ ማግባት እንደማይችሉ የሚለውን ነገር እንዳልነበረ ነው የሚያስረዳን ማለት ነው።
ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት የተሰኘው ፕሮግራማችን ነው። እንግዲህ ዛሬም እየተነጋገርንበት ያለ ነው ስለ ረሱላችን አለይሂ ሰላቱ ወሰላም ባልተቤት ውስጥ አንዷ ስለነበረችው ስለ ሰይደቱና ዘይነብ ቢንቱ ጀሕሽ ነው። የረሱላችን አለይሂ ሰላቱ ወሰላም አንዷ ባልተቤት ነበረች። እንግዲህ ስለ እሷ የተቀረውን ጉዳይና ከአፍታ ቆይታ በኋላ ስለ ሌላኛዋ ባልተቤታቸው የምናነሳ ይሆናል ማለት ነው። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ከረፍት በፊት ስለ ሰይደቱና ዘይነብ ቢንቱ ጀሕሽ እያወራን ነበረ። አሁንም እንግዲህ ካፍታ ቆይታ በኋላ ከእረፍት መልሳችን ማለት ነው ስለሳቸውና ስለ ሌላኛው ባልተቤታቸው የምናነሳ ይሆናል ማለት ነው። እስኪ እሙ ሱመያ ወደ አንቺ ልምጣና ረሱላችን አለይሂ ሰላቱ ወሰላም እና ሰይደቱና ዘይነብ የጋብቻቸው ሁኔታ ምን ይመስላል የሚለው እኔ
አናስ ረዲየላሁ አንሁ እንደዘገቡት ምን ብለዋል? ረሱል ዓለይሂ ሰላቱ ወሰላም ለባልተቤቶቻቸው ካደረጉት ድግስ እንደ ዘይነብ በትልቁ የደገሱበት እንዲሁም ብዙ ሰው ያስበሉበት እንደ ዘይነብ ሰርግ አይቼ አላቅም ብለዋሉ። እና ዘይነብን ባገቡበት ጊዜም ዘይነብ እድሜያቸው 35 ላይ ነበር፣ ወጣት ነበሩ ማለት ነው ዘይነብ ረዲየላሁ አንሃ። እና ዘይነብ ሁሌ የሚያነሱት ነገር ነበራቸው። እሱም ቅድም እንደተባለው ዘይነብ ኒካሃቸው ወረደላቸው ከአላህ ዘንድ ነው ሱብሓነሁ ወተዓላ። ማለትም ሽማግሌ የተላከ የለም፣ ቁጭ ብሎ ዘወጅቱ ከምናምን የሚባል ይሄ የኒካህ የምናውቀው process አልነበረም። ቀጥታ ከአላህ ዘንድ ነው ሚስትህ ናት የሚለውን ትዕዛዝ የመጣውና ይሄን ሁሌ እያነሱ ይመጻደቁባቸው ነበረ በሌሎች ባልተቤቶች፣ በረሱል ሚስቶች ማለት ነው። እና ምን ይሉ ነበረ? أنا أكرمكن وليا وأكرمكن سفيرا زوجكن أهاليكن وزوجني الله من فوق سبع سماوات አሉ። እናንተ የዳሯችሁ ቤተሰቦቻችሁ ናቸው ሽማግሌ ተልኮ ምን ብሎ፣ እኔ ግን ኒካህ የመጣልኝ ከአላህ ዘንድ ነው ሱብሓነሁ ወተዓላ ይላሉ። እዚህ ጋም አንድ በጣም ማሳሰብ የምንፈልገው ነገር አለና ዘይነብ ምን ያሉት ከሰባት ሰማይ በላይ ነው የወረደልኝ ኒካሄ ሲሉ እዚህ ጋር አላህ ሱብሓነሁ ወተዓላ እንደምናውቀው ያው የቦታ ፈጣሪ ነው፣ የአርሽ ፈጣሪ ነው። ቦታ አስፈልጎት አይደለም። አላህ ሰማይ ላይ አለ ወይንም አርሽ ላይ አለ ለማለት ሳይሆን እዚህ ጋር ምንድነው የተፈለገበት? ለውሐል ማሕፉዝን ነው የተፈለገበት። ለውሐል ማሕፉዝ የምንለው ከሰባት ሰማይ በላይ ያለው በጣም ትልቅ ፍጥረት ነው። ከአንድ ጫፍ እስከ አንድ ጫፍ 500 ዓመት የሚፈጅ የሁሉም ምንሰራው ስራዎች ሁሉ የተጻፈበት እስከ የውመል ቂያማ ድረስ የሚከሰተውን ነገር የተጻፈበት ነውና የሁሉም ጋብቻ እዛ ላይ ተጽፏል። አኪድ ግን የዘይነብ ግን ምንድን ነው ኻስ ነው፣ ለየት ያለ ነው። ማለትም ከአላህ ነው ትዕዛዙ የመጣው። ይሄን ለመጥቀስ ፈልጎ ነው። ማለትም ለውሐል ማሕፉዝ ላይም ኻስ ሆኖ የተጻፈልኝ ነው የኔ ኒካህ የሚለውን ነው መጥቀስ ፈልጎ ነው እንጂ አላህ ሱብሓነሁ ወተዓላ ከሰባት ሰማይ በላይ ሆኖ ወይንም አርሽ ላይ ቁጭ ብሎ የኒካሁን ትዕዛዝ አወረደ የሚለውን ነገር አይደለም ማለት ነው።
እስኪ አሁን ደግሞ ወደ አንቺ ልምጣና ኡሙ መርየም፣ በረሱላችን አለይሂ ሰላቱ ወሰላም እና በሰይደቱና ዘይነብ ጋብቻ፣ በእነሱ ጋብቻ ላይ ብዙ ሁክሞች ወርደዋል። የቁርአን አያዎችን በተደጋጋሚ ወርደዋል። ስለ እነሱ የተወሰነ ነገር እንበል።
ያው በመጀመሪያ እንደጠቀስ ነው መጀመሪያውኑ ከዘይድ ጋር ሲጋቡ በቁርአን አያ ነበር የተጋቡት። እሳቸው ውስጣቸው ነገሩን ስላልተቀበለው መጀመሪያ ትዳሩን እሺ አላሉም ነበር። ነቢያችን አለይሂ ሰላቱ ወሰላም ግን ማንን ነበር ያጩላቸው? ዘይድን ነበር። ዘይድ ያው ከባርነት ስለመጣ እሳቸው ደግሞ የተከበረ ቤተሰብ ልጅ ስለነበሩ አልተቀበሉትም ነበር። ከዛ በኋላ ረሱል ነገሩን እንዲጠይቁ ዘይድን ገፋፍቷቸው በጠየቁም ሰዓት አልተቀበሉም ነበር። አላህ በዚህ አጋጣሚ የቁርአን አያ አውርዷል። ያ ምን የሚል ነበረ? አላህና ረሱል ያዘዙትን ትቶ የራሱን ምርጫ የሚያበልጥ፣ የአላህና የረሱልን ትእዛዝ ማይቀበል ሰው ከሳሪ እንደሚሆን የሚለው የቁርአን አያ ይወርዳል። በዛ ጊዜ ዘይነብ የአላህና የረሱልን ትእዛዝ ለማክበር ብላ ጋብቻ ውስጥ ገብታለች ማለት ነው። አንደኛው ክስተት ይሄ ነው። ሁለተኛው የቁርአን አንቀጽ የወረደበት አጋጣሚ ነቢያችን አለይሂ ሰላቱ ወሰላም ዘይድን ለትዳር እንደፈለጓት እንዲነግራቸው ከላኩ በኋላ እሷ የሰጠችው መልስ ምን የሚል ነበረ? ቅድም እንዳነሳ ነው ከጌታ የተማክሬ ብላ ነበርና ሰላቱል ኢስቲኻራዋን ሰግዳ ዱዓዋን አድርጋ ብለን ነበር። ያኔ የቁርአን አያ ወርዷል። ይሄ መልእክቱ ምን ነበረ? ይሄ በጉዲፈቻነት ያሳደግሽው ልጅ ሚስቱን የፈታ እንደሆነ ያሳደገው ሰውዬ መልሶ ማግባት እንደሚችል፣ ይሄ ሀላል መሆኑን እስከ መጨረሻውም እስከ ቂያማም ሀላል የሆነ ጉዳይ መሆኑን የሚያሳይ መልእክት የነበረው የቁርአን አንቀጽ ነበር። ያው ይሄ በታወጀ ጊዜ በሷም በማንም መልስ አልተጠበቀም። ይሄ አላህ የፈረደው ነገር፣ አላህ ያዘዘበት ነገር መሆኑ ግልጽ ወጥቶላታል ማለት ነው። ሁለተኛው ይሄ ነው። ሌላው ሶስተኛው ነቢያችን አለይሂ ሰላቱ ወሰላም ላይ አይሁዳዎቹ በጣም ወሬ ያስወርተውባቸው ነበር እሳቸውን ለማጥቃት፣ የልጃቸውን ሚስት አገቡ ብለው ስማቸውን ለማበላሸት በሚሯሯጥበት በነበረ ጊዜ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የማንም አባት እንዳልነበሩ፣ ማለት ይሄ ጉዲፈቻነት የሚል ነገር አባትነት ከሚለው ነገር ጋር እንደማያያዝ የሚያሳይ የቁርአን አያ ነበር የወረደው ማለት ነው። ሌላው ከጋብቻ ጋር ተያያዥ ያልሆኑም ነገሮች ወርደው ነበረ። ማለት በድግሱ የተነሳ የወረዱ የቁርአን አያዎች ነበሩ። ነቢያችን አለይሂ ሰላቱ ወሰላም ቤታቸው ሀጃችንን ከጨረስን ወዲህ ቁጭ ብለን ወሬ ምናምን ማውራት፣ የእሳቸውን comfort መንካት፣ ማለት ሰው ቤቱ ላይ ብዙ ነገር ማድረግ ሊፈልግ ይችላል። እሳቸው ሀያ ይዟቸው ዝም ይሉ ነበር። ማለት የመጣብሽን እንግዳ ሂዱ ተነሱ አይባልም አይደለ እንዴ? በሱም የተነሳ ሌላ የቁርአን አያዎች ወርደው ነበረ ማለት ነው። እና ይህንን ይመስላል ባጭሩ።
እስኪ ያው የረሱላችን አለይሂ ሰላቱ ወሰላም ባልተቤቶች እርስ በራሳቸው ይቀናኑ ነበረ። ያው ከመጀመሪያው ክፍል አንስተን ከነ ሰይደቱና አይሻ ጀምሮ እርስ በራሳቸው ይቀናኑ ነበረ እና ሰይደቱና አይሻ በሰይደቱና ዘይነብ ትቀናባት ነበረ። እስኪ ስለሱም ትንሽ እናውራ።
ያው ሁሉም ሰውም የራሱ እንትን አለ፣ ሚዛ አለው፣ ለየት የሚያደርገው ነገር አለና አይሻ ረዲየላሁ አንሃ ከዘይነብ የሚቀኑበት ነገር ምን ነበረ? በነሰባቸው በጣም ተፎካካሪ ነበሩ። እንደምን ዘይነብ ያው ከረሱል ዓለይሂ ሰላቱ ወሰላም ጎሳቸው ናቸው የመጡት። ይህ ማለት የረሱል ጎሳ ደግሞ ለቁረይሾችም ተፈሪ የሚባለው ማለትም በቃ ክብር ያለው ጎሳ ላይ ነው የመጡትና በዚህ ይቀኑባቸው ነበር፣ በዘይነብ ማለት ነው። ለምን በነሰብ ይፎካከሯቸው ስለነበረ፣ አረቦች ዘንድ ደግሞ ነሰብ እንደ ከዚህ በፊት ጠቅሰነዋል፣ በጣም የተካበደ ነገር ነበር። የከሌት ልጅ የከሌት ቤት የሚባለው ነገር በጣም ትልቅ ቦታ አለው። ይሄም ሆኖ ግን አይሻ ረዲየላሁ አንሃ ዘይነብን በጥሩ ነበር የሚያወሷቸው የነበረው። ምክንያቱም በተቅዋቸው እንዲሁም በብዙ ጥሩ ባህሪያታቸው ያነሷቸው ነበረ አይሻ ዘይነብም ማለት ነው። እና ዘይነብም ደግሞ ከሌላቸው ለየት የሚያደርጋቸው ነገራቶች ውስጥ አንዱ ምንድን ነው? በእጃቸው ስራ ይሰሩ ነበረ። ማለትም የእጅ ሙያ ነበራቸው። ደብር ያደርጋሉ፣ ይሰፋሉ። ሌላም ምን ነበሩ? በጣም ሰደቃን ያበዙ ነበረ። እና አንድ ቀን ረሱል ዓለይሂ ሰላቱ ወሰላም ሚስቶቻቸው ይጠይቋቸዋል። ከኛ መካከል እርሶን ቀድሞ ከእርሶ ጋር ማለትም እርሶን የሚከተለው ማን ነው? ከኛ ቀድሞ ከእርሶ ጋር የሚገናኘው ያው በአኺራ ማለት ነው፣ ከሞት በኋላ ባለው ህይወት ላይ የሚገናኘው ማን ነው ሲሏቸው ረሱል ምን አሉ ሰለላሁ ዐለይሂ ወሰለም? አጥወሉኩነ የዳ አሉ፣ ረዥም እጅ ያላት። እና በዛን ጊዜ የረሱል ሚስቶች አልተረዱትም። ምንድን ነው የመሰላቸው? በእውነትም የማን እጃችን ረዥም ነው የሚለውን ነገር ነው ምንድን ነው ሲያነጻጽሩ የነበረው። ግን ረሱል የፈለጉበት ምን ነበረ? ሰደቃን የሚያበዛ በጣም ማለትም የአይሻን አንስተናል፣ የሰውዳን አንስተን ሁሉም ቸር ነበሩ። ግን የዘይነብ ምን ያክል የሚለይ ቢሆን ነው ረሱል ዓለይሂ ሰላቱ ወሰላም በሀዲሳቸው ተክሲስ ያደረጓቸው ማለት ነው። እና እውነትም እንደተባለው ቀድሞ የሞቱት ማን ነበሩ? ከሚስቶቻቸው ዘይነብ ነበሩ። እና የሰደቃን ስናነሳ አንድ ቀን ዑመር ረዲየላሁ አንሁ ለዘይነብ ወደ 12,000 የሚደርስ ዲናር ይልኩላቸዋል። ያው የዛን ጊዜ ዲናር ስለነበረና ቀጥታ ምን ያደረጉት ከፋፈሉት፣ ምንም እንትን ሳይሉ ማለት ነው።
12,000 ዲናር ማለት በጣም ብዙ፣ በጣም ማለት
ወርቅ ነው።
የወርቅ ሳንቲም እንደማለት ነው።
በጣም ብዙ ነው። የወርቅ በወርቅ ነው value።
እኛ አሁን ምንድነው ደሞዝ ሲባል ሰው ገና ሳይደርስ አይደለ ይሄን አረግበታለሁ ይሄን አረግበታለሁ። ሰደቃ ማን ያስታውሳል? ለራሴም አልበቃኝም ነው የምትይው። ግን እነሱ ኖራቸው አልኖራቸው ያላቸውን ነበር የሚሰድቁት የነበረው። እና ዑመር በጣም ተሰማቸው። ለምን ነው የተሰማቸው? የረሱል ሚስት ናቸው ብሎ ማክበር ፈልገው ነው ራሳቸው እንዲጠቀሙበት ነበር የላኩላቸው። እና ይሄን ሲሰሙ ራሳቸው እስከ ዘይነብ ቤት መጡና አሁኑኑ 1,000 ዲናር ለእርሶ ልክላችኋለሁ፣ ለእርሶ ተጠቅሙ፣ በቃ ለሌላ ሰው እንዳሰጡ ብሎ ደግሞ 1,000 ላኩላቸው። እሱንም ደግሞ አሁንም ምን አደረጉ? ሰደቃ ሰጡ ነበር። እና ዘይነብ በጣም ቸር ነበሩ ማለት ነው።
አዎ፣ የቸርነታቸው ጥግ ደግሞ የሚያሳየው ማለት ነው ህይወታቸው ሳያልፍ በፊት ኑዛዜ ነበራቸው። ያ ኑዛዜ ምንድን ነው? ስሞት ሰይዱና ዑመር ከፈን ለኔ ያመጡልኛል፣ እኔ ደግሞ የራሴን ከፈን አዘጋጅቻለሁ ብለው ነበረ። እና ከሁለቱ በአንዱ ሰደቃ አድርጉልኝ፣ የተከፈንኩበትን እከፈናለሁ፣ ያልተከፈንኩበትን ደግሞ ሰደቃ ስጡልኝ ብለዋል ማለት ነው። ምን ያክል እኔ እንጃ አለው አይደል የደግነትም አይነት አንስተናል እኮ፣ አንቺም እንዳልሽው ከፈን ራሱ ሰደቃ ስጡልኝ ራሳቸው ያዘጋጁት አለ። በዛም ደግሞ ሰይዱና ዑመር እንደሚያመጡላቸውም እርግጠኛ ስለነበሩ ከሁለቱ አንዱ እኔን ከፍኑበት አንዱን ግን ስጡልኝ። ሱብሃንአላህ ማለት ምን ያክል የምስኪንነት ጥግ ነው። ውስጣቸው በጣም ንጹህም ስለነበረ ከራሳቸው ሌሎችን የሚያስቀድሙ ነበረ። ሰይደቱና ዘይነብ ደግነት ያው ካሉት ሚስቶች ውስጥ በላጩ ነበር። ለዚህም ደግሞ ማሳያ ረሱላችን አለይሂ ሰላቱ ወሰላም ስለሷ የተናገሩት ነበር። ረሱላችን አለይሂ ሰላቱ ወሰላም ካለፉ በኋላ ነበር እሷም ህይወት ያለፈው፣ በ20ኛ ዓመተ ሂጅራ ላይ ነው። ያው ቀብሯን በበቂዑ ነበር። በሰይዱና ዑመር ኢብኑል ኸጣብ ኺላፋነት ጊዜ ነበረ ህይወቷ ያለፈው። ያው በእሳቸው ሰላተል ጀናዛ እሳቸው ነበሩ ሰላተል ጀናዛ የሰገዱባት ማለት ነው። በአጠቃላይ ሰይደቱና ዘይነብ ቢንቱ ጃሕሽ ታሪክ ይህን ይመስላል። አመደና አላሁ ቢአምዳዲሃ። እስቲ አሁን ደግሞ ወደ ሌላኛው ሚስታቸው እንለፍና ይህቺ ሚስታቸው ረሱላችን አለይሂ ሰላቱ ወሰላም መጨረሻ ያገቧት ሚስታቸው ነበረች። ጋብቻቸውን በሁደይቢያ ጊዜ ላይ ነበረ። በሁደይቢያ ስምምነት ምክንያት ነበር የሁለቱም ጋብቻ የተፈጸመው ማለት ነው። ከዛ ውጭ ደግሞ ረሱልም ለሷ ስም አውጥተውላት ነበረ። ይህቺ እንስት ማናት የሚለው ነው። እስኪ ወደ አንቺ ልምጣ ኡሙ ሱመያ።
ያው እኚህ የረሱል ዓለይሂ ሰላቱ ወሰላም ሚስት አማኝም ቢሆኑ፣ በረሱል ዓለይሂ ሰላቱ ወሰላም ቢያምኑም ወደ መዲና ሂጅራ አድርገው አልነበረ፣ መካ ላይ ነበሩ። ያው ትዳርም ነበራቸው። የባላቸው ስም ማን ይባላል? መስዑድ ኢብኒ አምር ተብሎ ይጠራ ነበርና ረሱል ዓለይሂ ሰላቱ ወሰላም በኸይበር እንዳሸነፉ ሲደርሳቸው በጣም ነው ደስ ያላቸው የነበረው። ግን ባላቸው ደግሞ በጣም ተከፍቶ፣ ለምን አማኝ ስላልነበረ በጣም ተከፍቶ ተናዶ ወደ ቤት ሲመጣ ሚስቱ ላይ ደስታን በሚያይበት ሰዓት ያው ጥል ተነሳ ማለት ነው። በሱ ጥል ምክንያት ሁለቱ ምን ይሆናሉ? ይለያያሉ። እና ወደ እህታቸው ቤት ይሄዳሉ። እህታቸው ማን ነበሩ? ኡሙ ፈድል ተብሎ ይታወቃል፣ ይጠራሉ። የረሱላችን ዓለይሂ ሰላቱ ወሰላም የአጎታቸው ሚስት ቤት እሳቸው ጋር ትሄዳለች ማለት ኡሙ ፈድል ጋር፣ ወይንም በሌላ አባባል ወደ ሰይድና አባስ ቤት ይሄዳሉ ማለት ነው።
እስቲ የጋብቻቸውን የረሱላችን አለይሂ ሰላቱ ወሰላም የጋብቻን ጥሪ እንዴት ተቀበለች የሚለውን ኡሙ መርየም።
ያው ከዛ በፊት እንደምናውቀው ነቢያችን ሰለላሁ ዐለይሂ ወሰለም በስድስተኛው ዓመተ ሂጅራ ነበር ለኡምራ የወጡት ማለት ነው። ከሰሓቦቹ ጋር ሆነው ወደ መካ ይሄዳሉ። በሚሄዱበት ሰዓት ግን ያው ለጦር እንዳልሆነ ለጥል እንዳልመጡ ለማሳወቅ፣ የመካን ቁረይሾችን ለማሳወቅ ኢሕራማቸውን ለብሰው ስጦታ ይዘው ነበር የመጡት። ነገር ግን የቁረይሾች ኩራት ይህን ጉዳይ ለመቀበል አገዳቸው። ግቡ ለማለት ራሱ አልፈቀዱም ነበረ። ለምን? ክብራቸው የሚነካ መስሎ ስለታያቸው ማለት ነው። እና በዚህ የተነሳ ነበር የምን ስምምነት የተፈጸመው፣ የሁደይቢያ ስምምነት ማለት ነው። በምን ይስማማሉ? በጣም ብዙ ተነጋግረው ብዙ ከተማከሩ በኋላ ነው መጨረሻ ላይ ምን ይስማማሉ? ቀጣይ ዓመት ተመልሰው እንዲመጡ፣ በሚመጡ ሰዓት 3 ቀን ብቻ እንዲቆዩ፣ ዑምራቸውን እስኪጨርሱ ድረስ 3 ቀን ብቻ እንዲቆዩ፣ ከ3 ቀን በኋላ እንዲወጡ በሚል፣ ኡምራ በሚያደርጉበት ሰዓትስ የእሳቸውን ሃይማኖት መከተል የፈለገ ሰው መከተል መብቱ እንደሆነ እንደሚችል በሚል ይስማሙና ይህን ስምምነት ለ10 ዓመት አጽድቀው ይሄዳሉ ማለት ነው። እና በዚህ ስምምነት መሰረት ተመልሰው ይሄዳሉ። ከዛ በሰባተኛው ዓመተ ሂጅራ ተመልሰው ለኡምራ ነቢያችን አለይሂ ሰላቱ ወሰላም ይመጣሉ ማለት ነው። ሌሎችም ሰሐባዎች አብረዋቸው ነበር የመጡት። በሚመጡበት ሰዓት ኡምራቸውን ካደረጉ በኋላ ያው ተብሏል፣ አምና ነበረ መይሙና። ከዛ ወዲህ ኡምራ ካደረጉ በኋላ መይሙና ራሷ ነበረች የጋብቻ ጥያቄ ያቀረበችው ለእህቷ ለኡሙል ፈድል። ምን ትላታለች? ረሱልን ማግባት እንደፈለገች ትነግራታለች ማለት ነው። እሷ ደግሞ ለማን ትነግራለች ይህን ጉዳይ? ለሰይዱና አባስ ትነግራለች። ሰይዱና አባስም ሄደው ለነቢያችን አለይሂ ሰላቱ ወሰላም ጉዳዩን ይነግሯቸዋል። እሳቸውም ተቀበሉ ማለት ነው። ከዛ በኋላ ነቢያችን አለይሂ ሰላቱ ወሰላም እሷን ለማጨት ማንን ነበር የላኩት? ጃዕፈር ኢብን አቢ ጣሊብን ይልኩትና እሱ ነበረ ያጨላቸው። ማንን? መይሙናን ማለት ነው።
ስማቸው ቡራ ነበርና መይሙና ብለው ሰየሟቸው። አዎ፣ መይሙና ብሎ ሰየሙላቸው። ዑምራቸውን ካደረጉ በኋላ ቁረይሾች ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲወጡ ተዓጂል አደረጓቸው፣ አጣደፏቸው። እና ረሱል ደግሞ ሁሌ ምንድነው የሚታያቸው? በምን ሁኔታ ነው ከካፊሮች ጋር ተገናኝቼ ወደ ዳዕዋ ማድረግላቸው፣ ወደ እስልምና ማስገባቸው የሚለውን ነገር ሁሌ ስለሚያስቡ ምን አላቸው? ለምን ትቾክላላችሁ? ምግብ ሰርተንላችሁ ቁጭ ብለን አውርተን ተጨዋውተን ከዛ በኋላ እንሄድላቸው፣ ለምንድን ነው የሚያስቸኩላችሁ ሲሏቸው ምን አሉ እነሱ ደግሞ ምግብህንም አንፈልግም፣ ግብዣህንም አንፈልግም፣ ውጣልን፣ እኛ ሀገራችን እንመለሳለን ብለው በዛ ምክንያት ረሱል ዓለይሂ ሰላቱ ወሰላም ያው ቢመለሱም አዲስ ሚስት አግኝተው ይህም መጨረሻ የነበረችው የረሱላችን ዓለይሂ ሰላቱ ወሰላም ሚስትን አግኝተው ነው ወደ ሀገራቸው የተመለሱት። እና መጀመሪያ ሌሊታቸውን ያሳለፉትም በዋዲ ስርፍ ተብሎ የሚጠራው ያው መዲና ሳይደርሱ ያለች ቦታ ነው። በዛ ቦታ ነበረ መጀመሪያ ሌሊታቸውን ከመይሙና ጋር ያሳለፉት ማለት ነው።
ያው እንግዲህ ከዚህ ጋር ተያይዞም እንደሚነሳው ከሆነ ከመሞቷ በፊት ወስያ አድርጋ የነበረው ምንድን ነው? እዛ የመጀመሪያ ሌሊት የተገናኙበት አብረው የሆኑበት ቦታ ላይ እንዲቀበሩ ነበር ወስያዋ። አብዛኞቹ የረሱላችን አለይሂ ሰላቱ ወሰላም ባልተቤቶች በበቂያ ነው የተቀበሩት። ያው ግን እሷ ግን ወስያ ባደረገችበት ቦታ ነው ማለት ነው። በ80 ዓመቷ ነበር ህይወቷ ያለፈው። በ51ኛው ዓመተ ሂጅራ ላይ ነበረ የዚች የኚህ የረሱላችን አለይሂ ሰላቱ ወሰላም ባልተቤት የነበሩት የሰይደቱና መይሙና ህይወት ያለፈው። ያው እንግዲህ በዚህ መልኩ ነበር ህይወታቸው ያለፈው። ዛሬም ድረስ የሰይደቱና መይሙና ቀብራቸው ይዘየራል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረን ቆይታ ይህን ይመስላል ማለት ነው። የረሱላችን አለይሂ ሰላቱ ወሰላም ባልተቤት ስለነበሩት ስለ ሰይደቱና ዘይነብ ቢንቱ ጃህሽ እንዲሁም ስለ ሰይደቱና መይሙና የህይወት ታሪክ ስንነጋገር ቆይተናል ማለት ነው። ሳምንት ደግሞ የተቀሩትን የረሱላችን አለይሂ ሰላቱ ወሰላም ባልተቤቶችን የህይወት ታሪክ ይዘንላችሁ የምንመጣ ይሆናል ማለት ነው። ከዛ በፊት ግን ያው እንደተለመደ ሁሉ ስለ ዲናችን ምን እናውቃለን የሚለውን ነገር ጥያቄ ይኖረናል ማለት ነው። እንግዲህ ያው የዛሬው ጥያቄያችን ደግሞ ረሱላችን አለይሂ ሰላቱ ወሰላምን ከሀሊመቱ ሳዕድያ ሌላ ያጠባቻቸው እንስት ማን ትባላለች የሚለው ነበረ። እንግዲህ እሱም የዚህ ምላሽ ሳምንት ይዘን የምንመለስ ይሆናል ማለት ነው። ክቡራትና ክቡራን ተመልካቾቻችን እንደምትመለከቱት መውሊዱ እየተቃረበ ነው። በያላችሁበት ሁሉ በዚህ ሳምንት ያው መውሊዳችን እንደምናከብር ግልጽ ነው። ሁላችሁም በያላችሁበት መልካም የመውሊድ በዓል እንዲሆንላችሁ እንመኛለን። ይህን የረሱላችን አለይሂ ሰላቱ ወሰላም የወልደታቸውንም ቀን ስናከብር የእኛ ነቢይ አለይሂ ሰላቱ ወሰላም ይተገብሩ የነበረውን ነገሮች፣ ምስኪኖችን መርዳት፣ የተቸገሩት ማዘን፣ እንደዚህ እንደዚህ አይነት ነገሮችን በማድረግ እንድናሳልፈው መልእክታችንን እናስተላልፋለን ማለት ነው። ከወዲሁ እንግዲህ መልካም የመውሊድ ነበዊ በዓል እንዲሆንላችሁ እንመኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።